በዓለም ዙሪያ ሆናችሁ እግዚአብሔርን የምታገለግሉ ውድ ወንድሞችና እህቶቻችን ሁሉ የእግዚአብሔር ሰላምና ጸጋ ዛሬም ይብዛላችሁ እያልን ሰላምታችንን ለእናንተ ለውድ ወገኖቻችን የምናቀርበው ፓስተር ኤልያስና እህት ቤተልሔም በሲያትል ዋሽንግተን ውስጥ ከሚገኘው ከአንጾኪያ የዓለም አቀፍ አገልግሎት ነው። በቅድሚያ በዕድሜያችን ላይ ዕድሜን እየጨመረ በጸጋው እየደገፈ የሚያኖረን የፈጣሪያችን እና የአባታችን የእግዚአብሔር ስም የተመሰገነ ይሁን እንላለን። ባለፉት ጥቂት ሳምንታቶች ውስጥ ከክፍል 1 እስከ 4 የሚሄዱ ተከታታይ ትምህርቶችን ከእናንተ ጋር መካፈላችን ይታወሳል። ዛሬ ደግሞ ጌታ ኢየሱስ ክርስቶስ ረድቶን ቁጥር 5ን ይዘን ወደ እናንተ መጥተናል። የመልእክቱም ዋነኛ ሐሳብ የሚያተኩረው ላልዳኑት ወንጌልን ይዞ ለመውጣት አስፈላጊና ዋነኛ ከሆኑት ነገሮች አንዱን መጽሐፍ ቅዱስ ሲገልጠው በማቴዎስ 28:16 ላይ የሚለን ወደ ሕዝቦች ሁሉ ሄደን ወንጌልን እንድንሰብክ የተሰጠን የታላቁ ተልእኮ በተግባር ወጥተን እና ዋጋ እየከፈልን ያልዳኑትን ሁሉ እንዲድኑ የምናደርገው ወይም ልንፈጽመው የሚገባን ወጥቶ የመመስከር ሕይወት ከኢየሱስ ክርስቶስ የተሰጠን ትእዛዝ ወይም ግዴታና ኃላፊነት እንደሆነ መገንዘብ እንድንችል ነው። ነገር ግን ስለ መውጣትና ወደ ጠፉት ስለመሄድ ያለንን አመለካከት መቀየሩ በጣም ወሳኝ ነው። ይህንን የተሰጠንን አደራና ትእዛዝ ጠንቅቀን ማወቅና መረዳት ራሱ የወንጌልን ስራ ለማፋጠን ከሚረዱን ነገሮች አንዱና ዋነኛው ነው። ታዲያ እንዴት አድርጌ ነው ይህንን የተሰጠኝን አደራ መወጣት የምችለው ለሚለው ጥያቄ ዘርዘር በማድረግ አንዳንድ መጽሐፈ ቅዱሳዊ እውነታዎችን እንዲያካፍለን ቀጥታ አሁን ወደ ፓስተር ኤልያስ ልውሰዳችሁ።
ወገኖቼ፣ ላልዳኑት ወንጌልን ይዞ ለመውጣት አስፈላጊና አንድ ዋነኛ ከሆኑት ነገሮች አንዱ በማቴዎስ ምዕራፍ 28 ከቁጥር 16 ጀምሮ ኢየሱስ ክርስቶስ ወደ ሕዝቦች ሁሉ እንድንሄድ የሰጠን መልእክት የኢየሱስ ምርጫ ያለው ግላዊ አመለካከት ሳይሆን ልንፈጽመው የተሰጠን ትእዛዝ እንደሆነ ማስተዋላችን ነው። ስለዚህ ወደ ሕዝቦች ሁሉ ሂዱ የሚለው ቃል ትእዛዝ እንደሆነ ካስተዋልን ለወንጌል ሥራ ፍሬያማነት እጅግ በጣም ይጠቅመናል። እግዚአብሔር ወደ ጠፋው አዳም ባይሄድስ ኖሮ፣ እግዚአብሔር በክርስቶስ ወደ ጠፋው ዓለም ወደ እኛ ባይመጣስ ኖሮ፣ ኢየሱስ በምድር በነበረበት ጊዜ ብዙውን ጊዜ ያሳለፈው እየሄደ ነበር። ዮሐንስን፣ እንድርያስን፣ ጴጥሮስን፣ ፊልጶስን፣ ናትናኤልን፣ ያዕቆብን፣ ማቴዎስን፣ ሌሎችንም ያገኛቸው እየሄደ ሳለ ነው እንጂ በምኵራብ እስኪመጡ ጠብቆ አይደለም። ያገኛቸው ዘንድ ግን ወጣ እያለ ሆን ብሎ የተለያዩ ስፍራዎች መሄድ ነበረበት። ወደ ሰማርያ ሄዶ የሰማርያዊቱን ሴት አገኘ። በእርሷም በኩል የመንደሩንም ሕዝብ መድረስ ቻለ። ኢየሱስ ተነስቶ ሲሄድ ማቴዎስ የሚባለውን ሰው የሚቀርጥበት ስራ ቦታው አግኝቶት ተከተለኝ አለው። ከዛም በማቴዎስ ቤት ሌሎችንም ቀረጥ ሰብሳቢዎች አግኝቶ አብሮ አሳለፈ። ኢየሱስ በቃና ከተማ ሰርግ ቤት ነበር። እዛም በሰርግ ቤት በቃና የመጀመሪያ ተአምራዊ ምልክቱንም አድርጎ ክብሩን ገለጠ። ኢየሱስ ወደ ቢታንያ ሄደ፣ አልዓዛርንም ከሞት አስነሳ። ወደ ቤተሳይዳም ሄደ፣ ዓይነ ስውሩንም ዓይኑን አበራለት። ወደ ቀፈርናሆምም ሄዶ እንዲሁ ተአምራትን አደረገ። 10 ከተማ ወደ ተባለውም አገር፣ ወደ ኢያሪኮም፣ ወደ ኢየሩሳሌም፣ ወደ ናይን ወደምትባል ከተማ፣ ወደ ገሊላ ባህርም፣ ወደ ሌሎችም ስፍራዎች ሄዶ ተአምራትንም አደረገ። በሽተኞችንም ፈወሰ፣ ወንጌልንም የምሥራችም ሰበከ፣ አስተማረ፣ አጋንንትንም አወጣ። ታዲያ ይህ ሁሉ አብዛኛው የሆነው በምኵራብ ሳይሆን ውጪ ሰዎች ወደሚገበያዩበት ወደ ሥራ ስፍራቸውና በተለያዩ ምክንያቶች ወደሚሰባሰቡባቸው ስፍራዎች ነበር። ሉቃስ ምዕራፍ 4 ከቁጥር 42 እስከ 43 እንደሚለን ሲነጋጋም ኢየሱስ ወደ አንድ ገለልተኛ ስፍራ ሄደ። ሕዝቡም ይፈልጉት ነበር። እርሱም ወዳለበትም ቦታ መጡ። ከእነርሱ ተለይቶ እንዳይሄድ ሊከለክሉት ሞከሩ። እርሱ ግን ወደ ሌሎችም ከተሞች ሄጄ የእግዚአብሔርን መንግሥት ወንጌል መስበክ ይገባኛል፣ የተላኩት ለዚህ ዓላማ ነውና አላቸው። ወገኖቼ፣ ወደውትም ሊሆን ይችላል፣ በእርሱ ስላዩት ታምራት ተደንቀውም ሊሆን ይችላል። ከእርሱ ጋር ማሳለፋቸው መልካም ቢሆንም ግን እንዳይሄድ ሊከለክሉት መሞከራቸውን ኢየሱስ አልተቀበለውም። እነርሱ የሰሙትን የምሥራችና የተቀበሉትን በረከት ሁሉ ሌሎች ሰዎች በሁሉም ስፍራ እንዲደርሳቸው ነበር የመጣ። ኢየሱስ ለጥቂቶች ብቻ አልመጣም። ስለዚህ ተውኝ፣ እንዳልሄድ አትከልክሉኝ፣ ወደ ሌሎች ሰዎች፣ ወደ ሌሎች መንደሮች፣ ወደ ሌሎች ከተሞች፣ ወደ ሌሎች ዜጎችና አገሮች ሊሄድበት የተላኩት ለዓለም ነውና እያላቸው ነበር። ወገኖቼ፣ ዛሬም የእኛም ችግር ይህ እየሆነ ነው። ኢየሱስን ወደ እኛ እንዲመጣ ብንወድም ከእኛ ወደ ሌሎች እንዳይሄድ እየከለከልነው ነው። ይህ እኔን አይመለከተኝም ብለን ካልን እስቲ ራሳችንን እንጠይቅ። ባለፈው ዓመት ለስንት ሰዎች መስክረን ወደ ጌታ መጣናቸው? በየዕለት ጸሎታችን ውስጥ ስማቸውን በጌታ ፊት ይዘን እንዲድኑ የምንቃትትላቸው ሰዎች አሉን? ስለ ወንጌል መስፋፋት ሥራ የሚውል ጥቂትም ትሁን ከወር ገቢያችን ገንዘብ መድበን እናውቃለን? በወንጌል ሥራ ላይ ስለተሰማሩ የእግዚአብሔር አገልጋዮች ብዙ ምርኮን ጌታ እንዲሰጣቸው፣ ከአጥፊው ዲያብሎስ ጌታ እንዲጠብቃቸውና ፍሬያማ እንዲሆኑ በጸሎት የተሸከምናቸው ወንጌላውያን ስንት ናቸው? ባለንበት ቤተ ክርስቲያን ውስጥ የወንጌል ሥራ እንዲስፋፋ የምናደርገውስ አስተዋጽኦ ምንድን ነው? ይህንንና ሌሎችንም ጥያቄዎች ራሳችንን ብንጠይቅ መልሱ ግልጽ ይሆንልናል። ዛሬም የጌታ ጥሪ አልተለወጠም። ኢየሱስ ወንጌልን ይዞ በመሄድ ምሳሌ ሆኖልናል። የሐዋርያ ሥራ ይጀመር እንጂ ተፈጸመ ብሎ ተደመደመ ብሎ የሚናገር ቃል የለም። ስለዚህ ጌታ ሊመጣ የሚያስፈልገው እየሄድን ሳለን ነው። ክርስቶስ የወንጌልን መልእክት ይዞ አብዛኛውን ጊዜውን መዳን ወደሚያስፈልጋቸው ሕዝብ መካከል እንዳሳለፈ ሁሉ እኛም የተጠራነው የእሱን ፈለግ ተከትለን ወንጌልን ይዘን እንድንወጣ እንጂ ዓለምን ሸሽተን ክርስቶስ የሞተለትን ይህንን የዓለምን ሕዝብ በጨለማ ውስጥ ሲዋትት እያየን በየቤተ ክርስቲያኑ ራሳችንን አግለን ለራሳችን ብቻ ከዓመት እስከ ዓመት የመነቃቃትና የመንፈሳዊ ፕሮግራም ጊዜ እያሳለፍን ጌታ ቢመጣ መልካም አይመስለኝም። ታዲያ ወገኖቼ፣ ሂዱ የሚለው ቃል ከወንጌሉ ጌታ የመጣ ትእዛዝ እንደሆነና ፍቅራችንን ለኢየሱስ የምንገልጠው ቃሉን በመታዘዝ እንደሆነ ከተረዳን ለወንጌል ሥራ ለመውጣት ስለ መሄድ ያለን እይታ መቀየሩ ወሳኝ ነው። የወንጌል ሥራ lifestyle ነው። የአመለካከትና የአስተሳሰብ ለውጥን ይጠይቃል ብዬ አምናለሁ። ይህ ማለት የወንጌል ሥራ በዓመት ውስጥ የሚመቸኝን ጊዜ ብቻ ፈልጎ መውጣት ሳይሆን በየዕለቱ በማደርጋቸው ነገሮችና በቀጥታም ሆነ በተዘዋዋሪ በፕሮግራሞቼ መሃል በተቻለኝ መጠን የወንጌል ሥራን ከማስፋፋት ጋር የተያያዘን ሥራ ለመስራት መጣር ይኖርብኛል ማለት ነው። ከእነዚህ ሥራዎች አንዱ ሆን ብሎ ስለ ክርስቶስ ማዳን ለመመስከር ዕለት ዕለት በሚገኘው አጋጣሚ በተከፈተልን በር ሁሉ ለመመስከር ራስን አዘጋጅቶ ጌታም እንዲጠቀምብን ጸልዮ መውጣት ነው። ይህ ምን ያህል እንደሚጠቅም ካየሁባቸው ከብዙ ምስክርነቶቼ አንዱ እንደሚከተለው ይሆናል። ስፍራው ህንድ አገር ነው። የ Christmas card ለመግዛት ከተማ ወጣሁ። ገበያ ውስጥ በእግሬ ስመላለስ አንድ ሱቅ ውስጥ Christmas card የሚሸጥ ሰው አየሁና ወደዛ ሰው ሱቅ ውስጥ ገባሁ። ካርዱ የ Christmas card ይሁን እንጂ በሱቁ ግድግዳ ላይ ብዙ የሂንዱ አማልክት ስዕሎች በትላልቁ ተንጠልጥለው ማየቴ ለመመስከር በር ሆነልኝ። የምገዛትን ካርድ ከመረጥኩ በኋላ ባለቤቱን አስጠርቼ ከተዋወቅኩትም በኋላ ለመሆኑ ይህንን ካርድ ደግሞም ካርዱ ላይ ያለውን ሕፃኑን ኢየሱስ ታውቀዋለህን? አልኩት። እርሱም የማውቀው ትንሽ ነው፣ ማንም ስለ እርሱ አጫውቶኝ አያውቅም አለኝ። እንደ ፊልጶስ ከዛ ጀምሬ ለአንድ ሰዓት ያህል ስለ ክርስቶስ ማንነትና ወደ ምድር ስለመጣበት ዓላማ ደግሞም እርሱን እንደሚወደውና ሊያድነው እንደሚወድ ነገርኩት። ደስም አለው፣ በጥሞናም ሰማኝ። ተመልሼ ልመጣ ተቀጣጠርንና በሳምንቱ ተመለስኩ። እስከዛ ድረስ ግን እስክንገናኝ ይህ ሰው እንዲድን ጸለይኩ። እዛው ሱቅ መልሰን ተገናኘን። ጨምሬም ስለ እውነተኛው አምላክ ማንነት ደግሞም ስለ መዳን መመስከር ጀመርኩ። ደስ እያለውም ጥያቄዎቹንም እየጠየቀ መስማት ጀመረ። በሦስተኛውም ሳምንት ያመጣሁለትን መጽሐፍ ቅዱስ በጥቂት ቀን ውስጥ አብዛኛውን አገባደደው። ታዲያ በሦስተኛው ሳምንት ጉብኝቴ ልክ ሱቅ ስገባ ዓይኔን ለማመን የሚያቅተኝን ነገር ሲያደርግ አየሁት። ስራው የሥራ ሰዓት ነው። ወንበር ላይ ወጥቶ ጣዖቶችንና የአማልክቶችን ምስሎች አንድ በአንድ ከግድግዳ ላይ እያወረደ ሊጥል ሲያዘጋጃቸው ደረስኩ። ሐሽሙክ ምን እያደረግክ ነው ስለው፣ እስከ ዛሬ እነኚህን አማልክቶች የእውነት መስለውኝ ሳመልካቸው በመቆየት ተታልያለሁ። አሁን እውነተኛውን አምላክ አግኝቻለሁ። በቃኝ፣ አውጥቼ ጥላቸዋለሁ። ለማውቃቸው የቅርብና የሩቅ ዘመዶቼም ይህንን እነግራቸዋለሁ። የምከተለው ኢየሱስን ነው አለኝ። ወገኖቼ በጣም ገረመኝ፣ እጅግም ደስ አለኝ። ልዩና አስደናቂ ስብከት ስለሰበኩለት አይደለም፣ ግን በኋላ የገባኝ ስሰብክ ብቻዬን እንዳልነበርኩ፣ ነገር ግን መንፈስ ቅዱስ አብሮኝ ስለነበረ ይህ እንደሆነ ነው። ሐሽሙክ ፓቴል ዛሬ እርሱና ባለቤቱ ወንድ ልጁም ጭምር ወደ ጌታ መጥተው ጌታን በቤተ ክርስቲያን ከመሪዎች ጎን በመሆን የወንጌልን ሥራ ይሠራሉ። ከዓመታትም በኋላ ህንድ አገር ሲሄድ በጌታ በጣም ደስተኛ እንደሆነና እንደሚያገለግል፣ ያቺ በጣዖት ተሞልታ የነበረች ሱቅ ጸድታ ቤተ ክርስቲያን አባሎች ቅዱስ ጥናት በሳምንት አንዴ እንደሚያካሂዱባት ነገረኝ። ወገኖቼ ምን ያህል በየዕለቱ ጌታ እንዲጠቀምብን ፈቃደኛ ሆነን ጸልየን ስንወጣ በቀን ውስጥ በምንፈጽመው activity ውስጥ ስፍራ ብንሰጠውም ጌታ ታማኝ ነውና ለምስክርነት በሮችን ይከፍትልናል። ሐሽሙክን ሆነ ብዬ ወደ ሱቁ ባልገባና ጥያቄ ባልጠይቀው ምናልባት ይህ ሰው መዳን ወደ እሱና ወደ ቤተሰቦቹ ይመጣ ነበርን? ሁለተኛው ምስክርነቴ ደግሞ ይህንን ይመስላል። ጊዜው ራቅ ያለ ነው። በነበርኩበት አገር ለወንጌል ሥራ የሚመች ሥራ እግዚአብሔር እንዲሰጠኝ ጸለይኩ። እንደ ጠየቅኩትም የጸሎት መልሴን አገኘው። ታዲያ በዛ መስሪያ ቤት ሥራ ስጀምር በመስሪያ ቤት ውስጥ ከአንድ ሰራተኛ በስተቀር በጌታ በኢየሱስ የዳነ አማኝ አልነበረም። መስሪያ ቤቱ እንኳን ለሌላው ለመመስከር ቀርቶ ክርስቲያን ነኝ ብሎ ለመናገር ያስፈራ ነበር። ፍርሃት ውርር አደረገኝ። ገና ከጅማሬውም ተስፋ የሚያስቆርጡ ነገሮችም አይነበር። ታዲያ ቢያስፈራም ይህ መስሪያ ቤት ለእኔ ከሰማይ የተሰጠ ሥራ እንደሆነ አወቅኩኝ። እንደ ጀመርኩም በስፍራው የሚሰሩትን ሰራተኞች ስማቸውን በጌታ ፊት እያቀረብኩ እንዲድኑ መጸለይን ጀመርኩ። አንዳንዴም office እነሱ በሌሉበት እየገባሁ እጄን በወንበሮቻቸውም ላይ እየጫንኩ መጸለይ ጀመርኩ። ቀስ በቀስ ውስጤን እየሰማሁ በማገኘው አጋጣሚ ሁሉ ስለ ጌታ መመስከር ጀመርኩኝ። አንዳንዶች ቢቀልዱብኝም በኋላ ግን በድብቅ የጸሎት ርዕስ መስጠት ጀመሩ። ታሪኬን ለማሳጠር በዛ ስፍራ ሰይጣን በተቻለው መንገድ ወንጌል እንዳልሰብክ በተለያዩ መንገዶች ለማሰናከል ቢሞክርም ጌታ ግን በስፍራው ድል ሰጥቶኝ መስሪያ ቤቴን ቀን መጥቶ እስክለቅ ድረስ ወደ 10 የሚሆኑ የተለያዩ አገር ዜጎችን ጌታን ተቀበሉ። ለሰራተኞችም ሁሉም መመስከር ቻልኩ። እሺ ብለው ለዳኑት ለ10ሩ ግን እጅግ በጣም ጌታን እባርካለሁ። ከመውጣቴ በፊትም እዛው መስሪያ ቤት ውስጥ ከጥቂቶች ጋር በጠዋት እየተገናኘን መጸለይ ጀምረንም ነበር። ታዲያ ከዳኑት ከ10ሩ ውስጥ አንዱ እንዴት ወደ ጌታ እንደመጣ ሳስብ ይገርመኛል። የሌላ ሃይማኖት ተከታይ ይሁን እንጂ አጥብቆ እውነተኛውን አምላክ ለማወቅ የተጠማ፣ ስለ ሃይማኖቱም ብዙ ያልተመለሱለት ጥያቄዎች የነበሩት ሰው ነው። ይህ ሰው የኔ የበላይ ማኔጀር የነበረ ሰው ነው። በተደጋጋሚ በ office ባለፍኩ ጊዜ ትንሽ ቃልም ትሁን ስለ ኢየሱስ እነግረው ነበር። አንድ ቀን ወደ ሥራ ከመሄዴ በፊት አንድ ለብዙ ጥያቄዎች መልስ የያዘች በራሪ ወረቀት ይዤ ሄድኩኝ። እሱን ሳገኘውም በድፍረት ጊዜ ሲኖርህ አንብባት ብየው አለፍኩ። ለካስ ከጥቂት ቀን በኋላ ሲነግረኝ እንደ ትናንትና ማታ እንቆቅልሽ የሆኑበት ጥያቄዎች እንደነበሩትና በማለዳ እኔም የሰጠሁት በራሪ ወረቀት የሚፈልጋቸውን መልሶች ሁሉ ይዞ እንደነበረ ነገረኝ። አጋጣሚውንም በመጠቀም ታዲያ አሁን ጌታ ኢየሱስን ወደ ሕይወትህ ለመጋበዝና እርሱን ለመከተል ፈቃደኛ ነህን አልኩት። እርሱም ፈቃደኝነቱን ገለጸልኝ። አብረንም ጸለይን፣ ጌታንም ተቀበለ። ታዲያ ዛሬ ይህ ሰው በ Bible college ተምሮ የመጋቢነትንም ጥሪ ተቀብሎ ለዓመታት ጌታን ያገለግላል። ብዙዎችም በእርሱ በኩል ወደ ጌታ መጥተዋል። የሌሎች አገር ዜጎችን ለመድረስ የጀመረው ቤተ ክርስቲያን ተጠርቼ አገልግያለሁ። እኔም ወደማገለግልበት ቤተ ክርስቲያን ጋብዤው እኔም ምዕመኖቻችንም ቁጭ ብለን በእርሱ ተገልግለናል። በተጨማሪም ይህ ሰው በተለያዩ አገሮች ትላልቅ የመሪዎች ስልጠና ላይ የቤተ ክርስቲያን መሪዎችን ለማሰልጠን የሚጠራ ልዩ የእግዚአብሔር ሰው ነው። ይህ መጋቢ ታዲያ በዛሬ ላይ ሆኜ ምን ያህል በስፋት እንደሚያገለግልና ብዙዎችን ጌታ ወደ ራሱ ለማምጣት እንደሚጠቀምበት ሳይ ያቺን ወንጌል ወደምሰራበት መስሪያ ቤት ይዞ ለመሄድ ለዚህም ሰው በዛ ስፍራ በድፍረት ለመመስከር የወሰንኩባትን ቀን እባርካለሁ። ደግሞም ከምንም በላይ በዚህ ሁሉ የረዳኝን ጌታዬን አመሰግነዋል። ዛሬ ሰዎች በእርሱ አገልግሎት ወደ እግዚአብሔር መንግሥት በተጨመሩ ቁጥር እኔም ፍሬን እበላለሁ። ግን ዝም ብል፣ ባልመሰክር፣ ሆን ብዬ ራሴን እያዘጋጀውም ባልወጣ ይህ ሁሉ ባልሆነ ነበር። እግዚአብሔር በንግድም ሆነ የተለያዩ የሥራ በሮችን ሲከፍትልን ደሞዝ እየተቀበልን ትርፋችንን እየሰበሰብን ተመቻችተን ተሳክቶልን ሀብት እንድናከማች ብቻ አይደለም። ነገር ግን በዛው በንግድ ስፍራ፣ በዛው በሆስፒታል ውስጥ፣ በዛው በሞል ውስጥ፣ በነዛ የሥራ ስፍራዎቻችን ዶክተርም፣ ፕሮፌሰርም፣ ፓይለትም፣ dentist ም፣ secretary ም፣ sales personnel ም፣ ተማሪም፣ በተለያዩ በሸቀጣሸቀጥ መሸጫዎች ሱቆችም ቢሆን መንግሥት መስሪያ ቤቶች ውስጥ ተቀጥረን ልንሰራ እንችላለን። እግዚአብሔር ግን በእነዚህ ስፍራዎች ልጆችን የሚያስቀምጠው መንግሥቱን ወክለን ባገኘነው አጋጣሚ በሰጠን ጊዜና ዕድል ተጠቅመን ጌታን እንድንገልጠው የማዳኑን የምሥራቹን እንድንመሰክር ነው። አንዳንዶች የእግዚአብሔር ሰዎች የያዙት የሥልጣን ስፍራና በፊታቸው ያለው ለወንጌል ሥራ የተከፈተላቸው በር እጅግ በጣም ሰፊ ሆኖ ሳለ እነርሱ ግን የመመስከሩን ሥራ ወደ ኋላ ብለውታል። ስሜንና ክብሬን አጣለሁ፣ ሰው እንዲስቅብኝም አልፈልግም፣ ወይም ቤተ ክርስቲያን ሂዱ ካልኩም ይበቃል፣ ራሱ ጌታ እንዲያድናቸውም እጸልይላቸዋለሁ፣ ጸሎት በቂ ነው ብለው ስለ ክርስቶስ ላለመመስከር ይወስናሉ። ምስክርነትንም ሞኝነት አድርገው የሚቆጥሩ ብዙ ክርስቲያኖች አሉ። ወገኖቼ ሁላችንም ጌታን የምናውቅ ሁሉ የወንጌል ባለዕዳ ነን። ያለ ክርስቶስ ማን እንደነበርን ጌታም እንዴት ሕይወታችንን ቀይሮ እንዳከበረን እናውቃለን። ለሆነልን ሁሉ ውለታውን ከፍለን አንጨርስም። ሌላ እንኳን ባናደርግ ስለ ቀመስነው ፍቅር፣ በክርስቶስ ስላገኘነው መዳንና እረፍት ብንመሰክር፣ በዚህም ፍቅራችንን ብንገልጥለት ያም ትንሽ ነው። በመጽሐፈ አስቴር ምዕራፍ 4 ቁጥር 14 ላይ መርዶክዮስ ለአስቴር ያ የከበረ ታላቅ ዕድልና ስፍራ በቤተ መንግሥት ውስጥ የተሰጣትን ምክንያት ሲያስታውሳት እንዲህ አለ።
በዚህ ጊዜ አንቺ ዝም ብትይ ለአይሁድ እርዳታና ትድግና ከሌላ ስፍራ ይመጣላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ አንቺ ንግሥት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል?
አላት። የተሰጠሽ የክብር ስፍራ ለራስሽ የምቾትን ኑሮ ለመኖር ብቻ ሳይሆን ሞትና ጥፋት እያንዣበበበት ላለው ሕዝብ የመዳን ምክንያት እንድትሆኝ ነው። ዝም አትበይ፣ ይከንክንሽ። እግዚአብሔር ላዘጋጀሽ ዓላማ ውጪ፣ ተናገሪ። አንቺ ዝም ብትይ ግን እግዚአብሔር ሌላውን ያስነሳል እያላት ነበረ። ዝምታ የወንጌል ጠላት ነው። ዝምታ አንዳንድ ጊዜ አስፈላጊ ቢሆንም፣ ቦታና ጊዜ ቢኖረውም፣ ብዙውን ጊዜ ወንጌልና ዝምታ አብረው አይሄዱ። በሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ ኢየሱስ ክርስቶስ ለጳውሎስ በራእይ ተገልጦ እንዲህ ሲለው እናያለን።
አትፍራ፣ ተናገር፣ ዝምም አትበል፣ እኔ ካንተ ጋር ነኝና ማንም በአንተ ላይ ተነስቶ ሊጎዳህ አይችልም። በዚህች ከተማ ብዙ ሰዎች አሉኝና።
ለምናገረውና ለምንመሰክረው ቃል በማስተዋልና በመጠንቀቅ መመስከሩ ተገቢ ቢሆንም፣ ውስጣችንን እየሰማን ማድረጉ ተገቢ ቢሆንም፣ ደፍረን መናገር ባለብን ሰዓት ግን ለፍርሃት መንፈስ እጅ መስጠት የለብንም። ፍርሃት መንፈስ ነው። የፍርሃት መንፈስ የሰይጣን መሳሪያ፣ የወንጌልም ጠላት ነው። በዚህ በመጨረሻው ዘመን ዲያብሎስ የወንጌል መልእክት እንዳይታወጅ ብዙዎችን ሽባ አድርጎ ለማስቀረት የሚዋጋበት መሳሪያ ቢሆንም፣ ነገር ግን ለእኛ ግን እግዚአብሔር የፍርሃት መንፈስ አልሰጠንም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። በውስጣችን የሚያድረው መንፈስ ቅዱስ ግን ድፍረትና ኃይልን ይሰጠናል። በሰማይና ምድር ሁሉ ላይ ሥልጣን ያለው የጌቶችም ሁሉ ጌታ የነገሥታት ንጉሥ ከእኛ ጋር ነው፣ የሚያስፈራንም የለም። ሐዋርያ ሥራ ምዕራፍ 4 ቁጥር 20 እንደሚለው እኛስ ያየነውንና የሰማነውን ከመናገር ወደ ኋላ አንልም። አሜን።